አሁን እኔ እዚህ እንዳየሁትና እንደተገነዘብኩት እዚህ አሜሪካ መጥቼ ካየኋቸው ስራዎች ወይ ደግሞ ጃፓንም ሀገር እያለሁ ካየኋቸው የአሳሳል መንገዶች የዘመናዊው ከዘመናዊ contemporary የምንለው ከዘመናዊ የሚለየው አንደኛ አዳዲስ የ material ለውጦች መምጣታቸው ነው። በተለይ በቅርጽን በተመለከተ አዳዲስ የወጡትን material ኦች መጠቀም፣ ለምሳሌ እንደ ፕላስቲክ ዝርያዎች የሆኑ ዝርያዎችን መጠቀም፣ ብርሃንን እንደ አንድ የ image making effect ወይም ደግሞ የመልክን የመግለጽ የአንድን ነገር መልክ የመግለጫ መንገድ አድርጎ መውሰድ እና በዚህም በአዳዲስ material ኦችን የመጠቀም፣ ብረትን እንደ ድሮ cast ከማድረግ ይልቅ ራሱን ቀጥታ የተዘጋጀውን ብረት አንድ ላይ በማያያዝ፣ ግዝፈት ያላቸውን ነገሮች በማቅረብ፣ እንደገና ደግሞ የሚቀርቡም ይዘቶች ካሉ በስራው ውስጥ ጨርሶ ከዚህ በፊት ባልተተገበረበት መልኩ እንዲቀርቡ ማድረግ ወይ ደግሞ በሌላውም የፎቶግራፍ አይነት የሚመስሉ አቀራረቦችም በግዝፈት እንዲኖሩ ማድረግ ጋራ የተያያዘ ነው። እና በዚህ አኳያ ይህንን የአሳሳል መንገድ በምናይበት ጊዜ በአብዛኛው ሰዓሊው የሚጨነቀው ወይ ደግሞ የሚጠበበው፣ ራሳቸውም ሰዓሊዎቹ ከሚሰጡት አስተያየት አንጻር መገንዘብ የሚቻለው አንድ ሰዓሊ የሚጨነቀው ስለ ስራው ብቻ ስለ ስዕሉ እንጂ ስለሚሰጠው ትርጉም ወይ ደግሞ በሌላ ሰው ዘንድ ያለውን ተቀባይነት ምንም እንደማይጨነቅ ነው የሚያሳየው። በሌላው ሰው ዘንድ ምን እንደምታ አለው የሚለውን ብዙም እንደማይጨነቅበት ነው የሚያሳየው። ከምን ጊዜውም በላይ ማለት ነው። Formal የሆኑ ነገሮች ወይም ደግሞ በድርሰቱ ላይ ወይ ደግሞ በሸራው ላይ ያሉት አቀራረቦች ሙሉ በሙሉ የስዕሉን ቅርጽ ላይ ያተኮረ፣ የስዕሉ መልክ ላይ ያተኮረ እንዲሆን ሆኗል ማለት ነው። እንግዲህ ከዚህ ተነስተን የሀገራችንን የዘመናዊ አሳሳል መንገድ ስናይ ሁልጊዜ የምናጣቅሰው የሀገራችንን የቤተክርስቲያን የአሳሳል ዘይቤ ነው። እሱን እንደ ውርስ ስራ ወይ ደግሞ እንደ traditional ስራ አድርገን ከወሰድን ልንከተለው የምንችለው የዘመናዊ የአሳሳል ዘይቤ ከሱ ውጪ የሆነ ሆኖ ነው ብለን ነው የምናምነው። በእርግጥም ብዙ ሰዓሊዎች ይህንን የኢትዮጵያ የአሳሳል ዘይቤን እንደ መነሻ አድርገው ዘመናዊ አስተሳሰብ ጨምረውበት፣ ግን ዋናው ነገር የሚታሰበው ምንድነው? የአንድ የስዕል ዘመናዊነት የሚታየው ከቀድሞ አሰራር፣ አቀራረብ፣ አደረጃጀትና አዘገጃጀት በአጠቃላይ ቅንብሩ ድሮ ከነበረው የተለየ በሚሆንበት ጊዜ ነው። በዚህ ረገድ የኛም ሀገር ከአውሮፓ ተጽዕኖ የኛም ሀገር ሰዓሊዎች ከአውሮፓ ተጽዕኖ ሊላቀቁ አልቻሉም። ምክንያቱም ሲጀመር የዘመናዊ የጥበብ ትምህርትን አሁን ያሉ ዘመናዊ ሰዓሊዎች የወሰዱት በቀጥታ ይሁን በተዘዋዋሪ ከአውሮፓ በመሆኑ ነው። በዚህ ረገድ ድሮ ከዘመናዊ የአሳሳል ዘይቤ ከመምጣቱ በፊት የማይታዩ፣ የማይሰሩ፣ የማይተገበሩ ነገሮች ሲተገበሩ እናያለን። ለምሳሌ ሸራ ላይ መወጠር፣ የዘይት ቀለም ወደ ሀገር ውስጥ መግባትና በዛም የዘይት ቀለም የመስራት፣ እንደገና ደግሞ የቀለም አሰራሩን ወይ ደግሞ application ኑን ከድሮ ከሚታወቀው ለስላሳና ልሙጥ ከሆነው አሳሳል በበለጠ ሻካራ ወደሆነና ቀለማትን በወፍራሙ መቀባት ወይ ደግሞ ቅርጽም ሆኖ ከተገኘ የሰዓሊው የመስሪያ መሳሪያ አሻራ እስከሚታይ ድረስ የመስራት መንገድ ሁሉ ያሳያል ማለት ነው። እና በዚህ ረገድ የኛ አገር የአሳሳል ዘይቤ በዘመናዊነት ደረጃ ላይ ሆኖ እናገኘዋለን። ግን contemporary ተብሎ የሚጠራውን የአሳሳል የአውሮፓውያን ወይ ደግሞ የምዕራባውያን የስልጣኔ አሳሳል እኛ ሀገር አለ ለማለት እኔ በጣም አልደፍርም። ምክንያቱም ያሉት ሰዓሊዎች በአብዛኛው imitate የሚያደርጉት የዘመናዊውን የአውሮፓ አሳሳል ዘይቤ ስለሆነ ነው። አልፎ አልፎ በእርግጥ አንዳንድ ሙከራዎች አሉ። እነሱም ቢሆኑ ከዚሁ አሁን ካሉትም ወይ ደግሞ ከሞቱት በቅርብ ጊዜ ህይወታቸው ካለፈው ሰዓሊ የምዕራባውያን ሰዓሊዎች የተወሰዱ ሀሳቦች በመጠናቸው ተቀንሰው በአይነታቸው ትንሽ ለወጥ ብለው ወይ ደግሞ በሚሰጡት ትርጉም ሌላ ነገር ወይ ደግሞ ተጨማሪ እንዲሆን ተጨማሪ ትርጉም እንዲኖራቸው ተደርጎ የቀረቡ ናቸው ብዬ ነው የማምነው። ግን የእኛን ሀገር contemporary art በራሳችን አገር ሰዓሊዎች አንጻር የምናይ ከሆነ በአሁኑ ጊዜ ያለው የ contemporary የአሳሳል ዘይቤ ዘመናዊ ከሚባለው ጋር አንድ ላይ ተቀላቅሎ ነው ያለው እና ያ መቀላቀል በሁለቱም መካከል ያለውን እርከን ለመለየት በጣም ያስቸግራል። ምክንያቱም ይሄ ለውጥ የመጣው ካስተሳሰብ ከፍልስፍና ሳይሆን ሌሎች አገር ያሉ ሰዓሊዎች ከሚሰሩት የአሳሳል image ወይ ደግሞ መልክ ብቻ በመሆኑ ነው።